ጤና ይስጥልን፣ እንዴት አላችሁ ልጆቻችን? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ምስር ኤ ዶት ስኪስት እየተባለው ቻናላችን እንኳን እንደመጣችሁ እንኳን እንደቆያችሁ እያሉ ዛሬ የምንመለከተው ምንድን ነው? Application of physics in other field part 3 ይሆናል። ከ part 2 ከባለፈው የቀጠለው። እስኪ ወደ ውስጥ ገብተን እያንዳንዱ እንመለከታለን። የመጀመሪያው ላይ እዚህ ላይ የምንመለከተው ምንድነው? Technology generate new physics ይለናል። ስለዚህ ቴክኖሎጂ ምን አድርጓል ማለት ነው? Generate new physics አድርጓል የሚለን። ስለዚህ ቴክኖሎጂ ፊዚክስ፣ ፊዚክስ ቴክኖሎጂ ሁለቱ የማይነጣጠሉ የአንድ ሳንቲም ገጽታ ናቸው ብለን ማሰብና መያዝ ይቻላል ማለት ነው። እንደ ስራቸው እንደ አገልግሎታቸው ማለት ነው። አንዱ ከአንዱ ጋር ያለውን ተጣምሮ ወይንም relation ስንመለከት እና እዚህ ጋር እንደሚላችሁ ምንድነው? Without knowledge of physics most of technology we know well today could not available for society አይሷል። ስለዚህ ምን አይደለም ማለት ነው፣ በማህበረሰቡ ላይ ምን አይደለም ማለት ነው፣ available ወይንም የሚገኝ አይሆንም ነበረ። ስለዚህ የማን knowledge ያስፈልጋል ማለት ነው? ፊዚክስ አለ ማለት ነው። Without knowledge of physics most of technology ምን አይደለም አይታሰብም ማለት ነው። በዙ እግር መንገዱ ሌላውን የምንመለከተው እዚህ ጋር ይህን statement ደግሞ ብንመለከት science and technology are two things are completely interwoven ይላቸዋል እዚህ ጋር። ስለዚህ completely link interrelated ያደረጉ ናቸው፣ linked የሆኑ ናቸው ማለት ነው። የማይነጣጠሉ ናቸው። የአንድ ሳንቲም ገጽታ ነው የሚባለው ለዛ ነው ማለት ነው። ስለዚህ ይህን ነገር እናያለን። ከዛም ይላችኋል እዚህ ጋር science seek to understanding of natural world using technology አይሳር። ስለዚህ ሳይንስ ምንድነው ማለት ነው? ነገሮችን ለመረዳት ወይም discover ወይም find ለማድረግ የማንን ይጠቀማል ማለት ነው? Natural world ን understanding ለመረዳት universe ን ለመረዳት ምን ይጠቀማል? ቴክኖሎጂን ይጠቀማል። ምንም ጥያቄ የለውም። ስለዚህ አይቻር ፊዚክስ ሳይንስ ከምን ጋር ከቴክኖሎጂ ጋር በጣም ብዙ ተዛምዶ አላቸው። ከዛ engineering ን ስናስብም engineering use scientific discover to design product process to solve የ social problem አይቻል። ስለዚህ engineering ኦችም ምንድነው engineering በተጨማሪም ኢንጂነሩ ብለን የምንጠራው ባለፈው ስኒ civil engineering፣ chemical engineering፣ water engineering እያለን chemical engineering፣ electrical engineering ብለን የምንጠራቸው በጠቅላላ ምንድን ነው ማለት ነው? ይሄንን principle ቴክኖሎጂን ይጠቀማሉ። ስለዚህ ይሄ scientific discovery ምን ለማድረግ ማለት ነው? ዲዛይን ለማድረግ ምንን የተለያዩ ዲዛይን የምናደርጋቸው አሉ አይደል? መኪኖች ሊሆኑ ይችላሉ፣ airplane ሊሆን ይችላል፣ መርከብ ሊሆን ይችላል፣ anything። ስለዚህ በተጨማሪም design product ብቻ አይደለም። ስለዚህ ይሄንን የዲዛይን ያደረጉትን product እንደገና ምን ያደርጉታል ማለት ነው? Process አድርገው ምን ያደርጋሉ ማለት ነው? የሰውን በማህበረሰቡ ላይ ያሉትን ችግሮች ምን ያደርጋሉ ማለት ነው? ይፈታሉ፣ ይፈታሉ። ስለዚህ ይሄም አለ። ከዛም ይላችኋል this product and process are what we call technology within an important for the scientist as well as the engineer አይቻል። ስለዚህ በተጨማሪ ምንድነው product design ያለው process ያለው በተጨማሪ ለማን ጠቃሚ ነው ማለት ነው? ለሳይንቲስቶችም ወይም ለኢንጂነሮች እንጅምላ በጣም ጠቃሚ አስፈላጊ ነው ማለት ነው። ከዛ ይህን ካነሳላችሁ በኋላ ይችን statement በደንብ መያዝ አለባችሁ ብሎ አትኩሮ አስቀምጦልናል። ይችን በደንብ አድርጋችሁ ማድረግ አለባችሁ ማወቅ አለባችሁ ማለት ነው። ምን ይላችኋል እዚህ ጋር? Technology will not exist without science አይቻልም። ስለዚህ ቴክኖሎጂ without science ሊኖር አይችልም ማለት ነው። ስለዚህ በሳይንስ ሳይንስ የምንለው ምንድነው? Theory ወይም experiment ኡን ስናወራ በ experiment ኡ እንዴት ሳይንስ የ knowledge ኡን ወይንም ክህሎቱን ከወሰድን በኋላ ቴክኖሎጂን እንፈጥርበታለን። የዛ እውቀት የሳይንስ እውቀት ነው ቴክኖሎጂን ያመጣው። ስለዚህ መጀመሪያ ሳይንስ ነበር፣ ከዛ ቴክኖሎጂን የመጣው ማለት ነው። ስለዚህ ይሄ አንዱ ከአንዱ የማይነጣጠል ነው። በተጨማሪም science will not be as effective without technology። ስለዚህ without technology effective አይደለም ማለት ነው። ምን የምንለው ሳይንስ። ስለዚህ የተለያዩ discovery ዎችን የምናጠናው በሱ ስለሆነ ማለት ነው። አይቻልም። ስለዚህ ቴክኖሎጂ ሳይሆን የተለያዩ ግኝቶችን አናገኝም ማለት ለምሳሌ የመሬት ምን ማለት መንቀጥቀጥን በተለያዩ earth scale measure ያደርጉ በቴክኖሎጂ radio wave ምን በማድረግ በመልቀቅ በዛ አማካኝነት ምን ያደርጋሉ ማለት ነው። Earthquake የመሬት መንቀጥቀጥ ይፈጠራል ወይም አይፈጠርም እያሉ የተለያዩ ግኝቶችን የአንዱን example አነሳው እንጂ ግኝቶችን ምን አድርገዋል ማለት ነው። Without technology አይታሰብም ማለት ነው። እና እነዚህ point ኦች እንዳትረሱ። ሌላው መጨረሻ ላይ የሚላቸዋል the technology that was develops using science can help to even more science ማለት ነው። ስለዚህ ይሄን technology was develop using of science እና can help to What anymore science የሚለውም ምንም ጥያቄ የለውም። ከዛ ወደ ቀጣዩ ስንሄድ የምንመለከተው ምንድን ነው? Many many modern scientific experiment ይችን ያዙልኝ። Scientific experiment wouldn't be possible without technology። ምንም አይታሰብም፣ ምንም የማይታሰብ ነው ማለት። ስለዚህ scientific experiment ላይ ስንሰራ within technology ነው። ስለዚህ እሱ ከሌለ modern የምንለው modern technology ብለን የምንጠራው ላይ ይሄን አይታሰብም። ስለዚህ ከ classical one modern መጣን የምንለው ለምንድን ነው? Classical large ላይ ሲያወራ modern ደግሞ በትናንሾቹም ጀምሮ እስከ atomic level structure ጀምሮ መጥቶ የዛን ጥናት እያጠና modern ሆኖ መጥቷል አይደል? In detail የሚያወራ። ስለዚህ ይሄ ነገር እዚህ ላይ አጽንኦት መስጠት ማወቅ አለብን ማለት ነው። ሌላው the rocket technology allow blasting off from the earth enable us to take scientific measurement of any space ይላቸዋል። ስለዚህ ምንድነው ballistic ሮኬትን ብንተኩስ ከመሬት ላይ የማንን ነው? Scientific measurement of any space ነው። ስለዚህ ያንን measurement ተነስተን ነው አይደል? ይሄንን ነው። ስለዚህ ይሄ ሁላ ምንድነው ከቴክኖሎጂ ጋር የተያያዘ ነው። ሌላ ማንሳት የምንችለው ምንድነው? ኤክስሬን ማንሳት ይቻላል። ስለዚህ discovery of X-ray technology ን help in further development ላይ ፊዚክስ ላይ ስትመጡ ምንድን ነው ያለው እዚህ ጋ? Discovery ላይ ስንመጣ የ X-ray technology help further development of physics ላይ ስንመጣ ደግሞ የምንመለከተው ይሄ ኤክስሬ የሰውነት የአካሎቻችንን ምን የሚያደርጉ ማለት ነው፣ የትኛው part ደህና እንደሆነ እና እንደተጠቃ የምንለየው በኤክስሬ ነው። ይሄን በሕክምና የተለያዩ ሕክምና ስንሄድ የሚታዘዝልን ነገር አለ። ስለዚህ ይሄ ማለት ያንን ነው የሚያወራልን። ከዛ ምን ይላችኋል? ቴክኖሎጂ ይለናል። Technology used helps to study of atomic structure, spectra of analysis አየቻል። ስለዚህ ስለምን ያጠናልና ቴክኖሎጂ በተጨማሪም ስለ atom structure ያጠናልና በተጨማሪም spectra analysis። ስለዚህ spectrum ተያይዞ electromagnetic radiation ወይ electromagnetic spectrum ብለን የምንጠራቸው እስከ እነዛ ሁሉ ላ እያጠናል ማለት ነው። ስለማን በ help of technology ማለት ነው። ከዛ የምንመለከተው ምንድን ነው? Relation of physics ወይንም ሳይንስን ብትወስዱ፣ ሳይንስ ፊዚክስ የሚለው ወይም ሳይንስ ብትወስዱ physics, engineering, technology are be can be schematize ናቸው ይላል። ስለዚህ well organize ሆኖ እንግዲህ ሆኖ የሚሰሩ ናቸው። አብረው ሶስቱ ተባብረው የሚሰሩ ናቸው። እዚህ ጋር እንደምታዩቸው ምንድን ነው ያሉት? እዚህ ጋር ፊዚክስ አለ፣ ቴክኖሎጂ አለ፣ ኢንጂነር አለ። ስለዚህ አንድ ኢንጂነር ሲሰራ የፊዚክስን የቴክኖሎጂን ምርታ እውቀትን ይዞ ነው የሚሰራው። ቴክኖሎጂም ሲሰራ የፊዚክስና የ engineering ን ወስዶ ነው። አይ ስለዚህ ሁሉም ቴክኖሎጂ ምርቶች ውጤቶች ብለን የምናስባቸው የእነዚህ ውጤቶች ናቸው። ሌሎች የሉም ማለት አይደለም። Mathematics ብታነሱ engineering ላይም ፊዚክስ ላይም ቴክኖሎጂ ላይም maths የማይገባበት ነገር የለም ማለት። ስለዚህ በዲዛይን ላይ ስንወስድ እያንዳንዱ measurement ስንወስድ ፊዚክስ አለ። ከዛ ቀጥሎ ደግሞ ቴክኖሎጂ ደግሞ ነገሮችን አንዱ ከአንዱ ልዩነትን detail ግንኙነትን የሚያሳይ ነው። ስለዚህ ይሄ በጣም more ምን ያሉ ናቸው ማለት ነው፣ የተዛመዱ ናቸው ማለት ነው። ከዛ ወዴት ነው የምንሄደው? Medical physics ላይ እንሄዳለን። Medical physics ላይ እንሄዳለን። Medical physics ላይ ስትሄዱ ፊዚክስ በ medicine ወይንም በሕክምናው ላይ ያለውን አስተዋጽኦ ደግሞ እስኪ እንመለከት። Medical physics የምንለው የ branch of physics ነው that deal with application of principle of physics to medical diagnosis, treat of abnormal tissue ይለናል። ስለዚህ ይሄ medical physics የምንለው በሕክምና ላይ የፊዚክስን መርህ ወይንም principle ተከትሎ እና method ተከትሎ የሰው ልጅ medical ላይ ሕክምና ላይ ያለው ጤና diagnostics በማድረግ ሕክምናም treat ም የሚሰጠው በማን አማካኝነት ነው? የ medical physics የምንለው ክህሎት ነው ማለት ነው። ወይም የፊዚክስ እውቀት ነው ማለት ነው። Knowledge ነው ማለት። ስለዚህ ተተግብሮ ነው ምን የተባለው ማለት ነው። Medical ላይ ያሉትን diagnosis የመለየት እና እንደገና ከተለየም በኋላ abnormal ኡን ከ normal ከተለየ በኋላ abnormal የሆነውን tissue treat በማድረግ ሕክምና ይሰጣል አይደል? ስለዚህ ይሄ ሁላ ከምን ጋር ከፊዚክስ ጋር ተይዞ ያለ ነው። ከዛ ቀጥሎ የምናነሳው point ምንድን ነው? ይሄኛው የ discovery X-ray ይለናል። ስለዚህ discovery of X-ray ዊሊያም ነው። ስለዚህ በ18 19 ምን ያለ ነው ማለት ነው 95 Discover ያደረገ ነው። Brought to revolution of field of science medicine, it is has open path of interdisciplinary of branch of medical physics። ስለዚህ በ medical physics ላይ በጣም ምን ያደረገ ነው ማለት ነው? ምንን በመጠቀም ማለት ነው? Field በመጠቀም፣ ስለዚህ magnetic field ኦችን በመጠቀም፣ ብዙ radio wave ን በመጠቀም ብዙ ግኝቶችን አግኝተዋል። ስለዚህ ይሄ በሳይንስ ላይ revolution of field of science ላይ medicine ላይ ምን አድርጓል ማለት ነው? ትልቅ አስተዋጽኦ አድርጓል ማለት ነው። ስለዚህ the first X-ray photograph ን was made በማን ነው ማለት ነው? ሮንትጀን ወይም himself late 1985፣ ቅድም ከላይ ስናነሳ የነበረው ከዛ ጋር ተይዞ አለ ማለት ነው። ሌላው ምንድን ነው እዚህ ጋር የሚያሳየን? Medical imaging refer several different technologies that are used to view human body in order to diagnose, monitor, treat of medical condition ይላቸዋል። ስለዚህ medical image refer ወይም የሚያሳየው ወይም የሚገልጸው ወይም የሚያብራራው ነገር ምንድን ነው? Several different technology ምን ያደርጋሉ ማለት ነው? ይጠቀማሉ። የሚጠቀሙት ምን ለማድረግ ነው ማለት ነው? የሰው ልጅ body part ምን የሚያደርገው ነው? Detail diagnose ወይም የሚለይ ነው ማለት ነው። ስለዚህ ምን ከማድረግ አንጻር diagnostics የተለያዩ ህመም normal abnormal የምንለው የሰውነታችን part የተጎዳም ካለ ወይም ህመም በተለያዩ የተጠቃ ካለ ያንን diagnose ያደርጋል። በተጨማሪ monitor ያደርጋል። ስለዚህ እነዛን መቆጣጠር፣ በተጨማሪም መቆጣጠር ብቻ ሳይሆን እንደገና ምን ያደርጋሉ ማለት ነው? በተለያዩ treatment ከ medical ከመድኃኒት ጋር ተይዞ ያንን ችግር diagnose የተደረገውን part abnormal የሆነው part ምን እንዲሆን እንዲድን እንዲታዘዝ የማድረግ ሁኔታ ይከናወናል። ስለዚህ ይሄ ከ medical image ጋር ተያይዞ በጣም ትልቅ ስፋት ከ diagnosis ወይም ከሕክምና ጋር ላይ ብዙ አለ ማለት ነው። ከዛ ወዴት ነው የምንሄደው? There are several imaging technique that can be provide imaging biological sample ይላቸዋል። ስለዚህ several image of technique ኦች አሉ። በምን ላይ? በ medical biological sample ላይ ስንወስድ ይሄም እንደ device ኦቹ እንደምንጠቀምበት device ኦች ይለያል። አንደኛው ኤክስሬ እና MRI ብለን የምንጠራው አለ፣ CT scan ብለን የምንጠራው አለ። ስለዚህ እነዚህ ሁላ ከምን ጋር ተያይዞ ናቸው ማለት ነው? Imaging ጋር ተያይዞ የሰው ልጅን ህመም diagnose በማድረግ የተለያዩ treatment እንዲሰጣቸው፣ ሕክምና እንዲሰጣቸው የማድረግ ሂደት አለ። ለዛ ነው እዚህ ጋር የሚላቸዋል there are several image of technique that can be provide imaging biological sample የሚላል ማለት ነው። ከዛ የመጀመሪያው ላይ እዚህ ጋር ስንመለከት ከ image ጋር ተያይዞ ያለው ማን ነው? Opticals አለ። ከዛ ኤክስሬ ብለን የምንጠራው አለ። ከዛ magnetic resonance image የምንለው ወይም MRI ብለን የምንጠራው አለ። Tomography ብለን የምንጠራው አለ። ይሄ ደግሞ tomography ብለን ደግሞ የምንጠራው ምንድን ነው? የሰውነታችን part ኦች ወይም body ዎቻችን how many heat generate ያደርግ ወይም ሙቀታቸውን measure የምናደርግበት የ technology of study science thermography ብለን የምንጠራው ያ ነው ማለት ነው። በተጨማሪም others technical acoustic ወይንም አልትራሳውንድ ብለን የምንጠራው፣ chemical፣ electrical ብለን የምንጠራቸው በእነዚህ ህክምናዎች የሚሰጥበት ሁኔታ አለ አይደል? ስለዚህ እነዚህ ሁላ ምኖች ናቸው ማለት ነው? ከምን ጋር? ከ imaging ጋር ተያይዞ ያሉ ናቸው። ስለዚህ some of image technique of use of imaging electromagnetic ላይ ስንመጣ እነዚህ አሉ ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ መያዝ አለብን። ከዛ ምንድነው among the most prolific ones are በጣም familiar የሆኑ እለት ከእለት የምንጠቀምባቸው የ most imaging device የምንላቸው አንደኛው MRI ነው። X-ray፣ CT scan ብለን የምንጠራው አለ። Computer tomography CT scan የምንለው፣ high frequency ultrasound የምንለው አሉ። ስለዚህ እነዚህ ሁላ ምንድን ናቸው ማለት ነው? የየራሳቸው ጠቀሜታ አገልግሎትም service አላቸው ማለት ነው። ምን ካደረግን በኋላ image ኣቸውን በእነዚህ device ኦች ከወሰድን በኋላ ማለት። ስለዚህ ይሄ አንደኛው የ X-ray result ነው ማለት ነው። ከዊሊሃም ጋር ተያይዞ ያለው ያነሳው image ማለት ነው፣ first image። ከዛ ወዴት ነው የምንሄደው? ወደ እያንዳንዱ imaging device ወይም technology device ከህክምና ጋር ተያይዞ ያሉትን ስንወስድ የመጀመሪያው ማን ነው? MRI ወይም resonance magnetic resonance image ብለን የምንጠራው አለ። ስለዚህ የመጀመሪያው ላይ እዚህ ጋር ፖይንትን ስንመለከት ምንድን ነው የሚላቸው? Magnetic resonance absorption of image electromagnetic radiation በ electron atomic nuclear response of the application of certain magnetic field ይለናል። ስለዚህ ምንድን ነው ማለት ነው? ይሄ magnetic resonance የምንለው create የሚያደርገው ምንድን ነው? Magnetic field ነው። Instead of use of magnet ማለት ነው።
ስለዚህ ይሄ ደግሞ ምንድነው? Absorb ወይም emit የማድረግ ስራ ነው። ማንን? Electromagnetic radiation ማለት ነው። Electromagnetic radiation by what? By electron atom nuclei። ስለዚህ every atoms has own nucleus center ስላላቸው ወይንም መሀል ክፍሉ ስላላቸው ማለት። ስለዚህ ይሄ ደግሞ response to application of certain magnetic field ይላቸዋል። አይታል። ስለዚህ ይሄንን እዚህ ጋር እንድናስተውል። ከዛ ምንድነው እያለን ያለው እዚህ ጋር? MRI use physical principle of magnetic resonance that was first described by Felix and Edward in 1946 ይለናል ማለት ነው። ከዛ ፓውሎ እና ፒተርም describe ያደረጉት how to acquire MR image from the human body። ስለዚህ እንዴት ምንን MR image ከሰው ልጅ ላይ እንዴት እንደምንወስድ ምን አድርገዋል ማለት ነው። ፓውሎ እና ፒተር ይሄን ነገር ምን አድርገዋል ማለት ነው፣ ሰርተዋል ማለት ነው፣ ወይንም ገልጸዋል፣ አብራርተዋል ማለት ነው። የመጀመሪያው እዚህ how to MRI work የሚለውን ነገር ስንመጣ የመጀመሪያው ምን ይላቸዋል? Get an MRI image depending upon the presence of proton in the body ይላቸዋል። ስለዚህ የ MRI imaging ምንድን ነው ጥራቱ ወይንም መቀነሱ ወይንም ሁሉ ነገር የምንመለከተው depend የሚያደርገው ከምን ጋር ተያይዞ ነው ማለት ከፕሮቶን መኖር ጋር ነው። የሰውነታችን body ፕሮቶን ከሚይዘው አቅም ጋር ተያይዞ ያለ ነው ማለት ነው። ስለዚህ ይህን ስንመለከት proton are free hydrogen atom ነው በ body ያችን ላይ። ስለዚህ አብዛኛውን ጊዜ አይታችሁ ከሆነ በባዮሎጂ ስንመለከት 75% ውሃ ነው ይባላል አይደል? ስለዚህ ያ ሆነ ማለት ምንድነው? ውሃ ሆነ ማለት ምንድነው? Water ምን አድርጓል ማለት ነው? Two hydrogen atom እና one oxygen atom ምን አድርጓል ማለት ነው? ይይዟል። ስለዚህ ስለያዘ በሰውነታችን body ውስጥ የያዘውን hydrogen atom የሚይዘውን ሁለት ፕሮቶኖች፣ ከአንድ ሃይድሮጅን አንድ ፕሮቶን፣ ከአንዱ ሃይድሮጅን ደግሞ አንድ ፕሮቶን፣ ሁለት ፕሮቶኖችን በመጠቀም ነው ማለት ነው imaging እንዲፈጠር የማድረግ እና የተለያዩ የበሽታ diagnosing ምን ያደርጉት ማለት ነው በ image አማካኝነት እንዲታይ አድርገዋል ማለት። ስለዚህ ከ brain ጋር ተያይዞ ያሉትን diagnose ለማድረግ እያንዳንዱ brain blood መፍሰስ ፈሶታል ወይንም ማበጥ ነው ወይ ወይስ የተለያየ ችግር ነው ያለው፣ ስትሮክ ነው ወይ ችግር ያለው የሚሉት ነገር የተለዩት እነዚህን ፕሮቶን body ውስጥ ያሉትን ፕሮቶኖች ምን በማድረግ ነው ማለት ነው? በመጠቀም ነው ማለት ነው። በመጠቀም ነው። ስለዚህ እዚህ ጋር የሚያሳየን ይሄ proton are free hydrogen የሚለውን ስለዚህ abundant ይላል። These are the abundant body that the most part of our body consist of water contain two hydrogen one atom የሚላቸው አሁን ያወራነው ነው ማለት ነው። ከዛ እዚህ ጋር የሚለን ምንድን ነው? Within there is net positive charge proton are small magnet each have north and south pole ይላቸዋል። ስለዚህ ይሄ ፕሮቶን ምንድን ነው ማለት ነው? Small magnet ነው። ይሄ small magnet each have ምንድን ነው ማለት ነው? North and south pole አላቸው ማለት ነው። ስለዚህ positively charge ነው። ምን ብለን የምንጠራው proton are small magnet ሆኖ each have ምን አላቸው ማለት ነው? እያንዳንዳቸው ፕሮቶኖቹ north እና south pole አላቸው። ስለዚህ ይሄ በመኖሩ በደንብ አድርጋችሁልኝ፣ ይሄ በመኖሩ ምን እንደሚፈጠር እኔ ምን ይላቸዋል? How do we get an image from the oscillation of flip hydrogen proton in the brain ይላቸዋል። ስለዚህ በ brain ኣችን ላይ የነዚህ ሁለቱ ፕሮቶኖች movement or oscillation እርግብግብታ እንዴት image ሊፈጥር ቻለ? የ brain ኣችን image እንዴት ሊነሳ ቻለ? Okay፣ እንዴት ልናገኝ ቻለን image የሚለውን ነገር እስኪ እንመልከት። ምን ይላቸዋል? MRI የሚገርም ቴክኖሎጂ ነው አይደል? ስለዚህ አንድ በ brain ላይ ያለን ክፍል በጠቅላላ አንስቶ እንድናይ የማድረግ ቴክኖሎጂ በጣም የሚገርም ነው ሳይንሱ ማለት። ስለዚህ ይሄ የሚላችኋል MRI use the movement of the small magnet within the magnetic field of generate of the image ይላቸዋል። አሁን ይሄ image MRI magnetic resonance image ሲፈጠር ምንድነው ማለት ነው? የማን movement ነው ማለት ነው? የ magnetic field by creating of magnet። በማን የሚፈጠር ነው? ማግኔቲክ በማን የሚፈጠረው? በማግኔት ነው የሚፈጠረው። ተፈጥሮ ወደ ምናችን ወደ brain ኣችን ይለቀቃል ማለት ነው። በጣም strong የሆነ magnetic field ነው በማግኔት የተፈጠረው። ስለዚህ ይሄ strong የሆነ magnetic field የኛ ሰውነት አይጎዳም። Okay፣ የሚጎዳ አይደለም። ነገር ግን ያን image እንዲፈጠር የሚያደርገው እሱ ነው ማለት ስለሚለቀቅ ነው ማለት ነው። Brain ኣችን ይለቀቃል። ስለዚህ Brain ኣችን በመለቀቁ ምን ሆኗል ማለት ነው? እዚህ ጋር ፕሮቶን አለ ብለናል። Hydrogen proton ከሱ ጋር በመተባበር ምን ያደርጋል ማለት ነው? Generate an image ማለት ነው። የማን image እንዲነሳ ያደርጋል ማለት ነው? የማን image እንዲነሳ ያደርጋል ማለት ነው? የ brain image እንዲነሳ ያደርጋል። ስለዚህ የሚላቸዋል within a constant magnetic field an MRI scan this small magnet arrange themselves parallel to the constant magnetic field ይላል። አይ ስለዚህ ይሄ constant magnetic field ምን ነው? MRI scanner this small magnet arrange themselves parallel to the constant magnetic። ስለዚህ constant magnetic field ነው። በ magnetic field ኡ በማግኔቱ magnetic field ምን ይሆናል ማለት ነው? በ scanner ኡ እንዲነሳ ያደርጋል። ይሄ ምን መሰላችሁ? ምንድነው MRI አለ፣ MRI device ኡ አለ። እዛው ሰው ይገባል። ከገባ በኋላ ምንድነው magnetic field ማግኔት አለ፣ ክብ magnetic field። እሱ ሲበራ ምን ያደርጋል? Magnetic field generate ያደርጋል። Circular generate ካደረጋሉ በኋላ ወደ brain ይለቃል ማለት ነው። ወደ brain ከለቀቀ በኋላ ምንድነው ከተለቀቀ በኋላ ምንድነው የሚያደርገው ማለት ነው? Scanner ኡ አለ፣ የምኑ ማለት ነው? የ MRI scanner ኡ። የ scanner ኡ ምን ያደርጋል ማለት ነው? Radio wave, strong radio wave ይለቃል ማለት ነው። Radio wave strong ነው radio wave አብሮ ይለቃል። ስለዚህ ያን ከለቀቀ በኋላ ነው ውስጡ ምን የሚያደርገው ማለት ነው። ይሄ scanner ኡ ከለቀቀ በኋላ ዝም ብሎ continuous ላይ አይለቅም። ከለቀቀ በኋላ ምን ያደርጋል? Off ያደርጋል scanner ኡ። ከዛ ከተለቀቀ በኋላ energy produce ያደርጋል። የኛ brain ማለት ነው። የኛ ሰውነቶች energy produce ያደርጋል። Energy produce የተደረገውን ምን ያደርጋል ማለት ነው? በኤሌክትሪክ energy ወይም በኤሌክትሪክ አማካኝነት፣ electric current አማካኝነት ምን ያደርጋል ማለት ነው? ወደ ኮምፒውተሩ ሄዶ ኢሜጁ እንዲታይ ነው የሚያደርገው። አየሽ፣ እንደዚህ አይነት ነው ቴክኖሎጂ እና በዛ አይነት መልኩ ነው ምን የሚያደርገው ማለት ነው MRI የሚሰራው። አሁን እስኪ ወደ ታች እንሂድና አንድ ባንድ ቪዲዮውን detail እንዲያስረዳችሁ አሳያችኋለሁ። ከዛ ምን እንደሆነ በደንብ ትረዳችሁታላችሁ ብዬ አስባለሁ። ከዛም ይላችኋል different tissue are body given different amount of energy። አያችሁ አይደል? ቅድም ያልኳችሁ radio wave ከማን ከ MRI scanner የሚለቀቀው ከተለቀቀ በኋላ ምንድነው የ different tissue ዎቻችን ምንድነው የተለያዩ ሙቀት ነው የሚፈጥሩት። ብብታችን ላይ ያለው ፊት ለፊት ያለው ሁሉ አንድ አይነት አይደለም ሙቀት generate የሚያደርጉ። ስለዚህ amount of heat ያለበት ታያላችሁ። ስለዚህ ምንድነው ማለት ነው ይሄን generate ካደረገ በኋላ ይሄ tissue different amount of energy ያደርጋል፣ generate ያደርጋል ብያቸዋለሁ። ከዛ ምንድነው special device detect release energy in an electrical current። አየች ሳር ቅድም ያልኳችሁ ከ body ው ላይ body ያችን ላይ energy create ይደረጋል ብያለሁ አይደል ብለናል አይደል? ያ create የተደረገው energy በ special device scanner ላይ ባለ device ምን ያደርጋል ማለት ነው? Energy ውን ምን ያደርጋል? ይስባል። Release የተደረገውን detect ያደርጋል። ከዛ detect ከተደረገ በኋላ በ electrical current አማካኝነት ወዴት ይሄዳል ማለት ነው? ወደ ኮምፒውተራችን ሄዶ ኮምፒውተራችን ላይ ኢሜጁ እንዲታይ ያደርጋል ማለት ነው። ይሄ ምን ይላችኋል እዚህ ጋር electric current is transfers an image via a computer ይላችኋል። አዩ ስለዚህ electrical current ከቀየረ በኋላ electric current ኡ ደግሞ ወዴት ያደርጋል? በኬብል አማካኝነት ወዴት ሄዶ ኢሜጁ እንዲፈጠር ያደርጋል ማለት ነው። ኢሜጁ ኮምፒውተሩ ላይ እንዲፈጠር ያደርጋል ማለት ነው። Current ኡ ወደ image እንዲፈጠር ያደርጋል። ይሄ ነው ሀሳቡ። ከዛም ይላችኋል እዚህ ጋር የመጨረሻው ሀሳብ እዚህ ጋር የሚለው because proton is different kind of tissue in brain አያችኋል። ስለዚህ ምንድነው proton is a different kinds of tissue in brain። ስለዚህ different tissue in brain ነው። ከዛ ምንድነው such ምን ያደርጋላችኋል? Gray matters፣ white matter፣ blood ብለን የምንጠራው are give off different amount of energy አያችኋል። ስለዚህ gray matters የምንለው matter፣ blood የምንላቸው በጠቅላላ ምንድነው የተለያዩ ምኖች ናቸው ማለት ነው። Amount of energy release ያደርጋሉ። ስለዚህ እነዚህ different amount of energy release ካደረጉ image ኡም እንዲፈጠር የሚያደርጉት እነዚህ ናቸው። The result of transfer of this energy, transfer of energy highly detailed image of tissue inside of the brain አያችኋል። ስለዚህ እነዚህ የ blood የ matter የእነዚህ እንትኖቹ ምን አድርጓል ማለት ነው detail የሆነ image ከምናችን ላይ እንዲፈጠር brain ኣችን ጋር እንዲፈጠር አድርጓል። ስለዚህ ያን brain image አንስቶ ወደ ኮምፒውተራችን እንዲታይ አድርጓል። አሁን ይኸው MRI የምንለው ይሄ ነው። ወደዚህ ይገባል። ይሄን ሲበራ electromagnet create ያደርጋል። Electromagnet create ካደረገ በኋላ አሁን በቪዲዮ ሳሳያችሁ የበለጠ ግልጽ ይሆንላችሁ ብዬ አስባለሁ። ስለዚህ sorry ይችን image ዋን አንዴ እንትን ልበልና አላሳያችሁ። Okay ይችን Okay፣ ስለዚህ ምንድነው ይችን image ላሳያችሁ፣ በደንብ አድርጋችሁ አስተውሉልኝ። Okay፣ ስለዚህ ይችን ቪዲዮዋን አስገብቼ ላሳያችሁ። Okay፣ አንዴ ይኸው እዚህ ጋር እንመልከት። ይኸውም MRI resonance image የምንለው ይሄ ነው። ስለዚህ ምንድነው እዚህ ጋር የምትመለከቱት እዩት፣ image ኡን እዩት። ይሄ ከተንቀሳቀሰ በኋላ radio wave አለ ብያቸዋለሁ። Radio wave ይለቀቃል። ይሄ magnetic circular magnet ነው። ከዛ ይሄ ማግኔት ደግሞ electric magnetic field ን create ያደርግና ወደ brain ኣችን ወደዚህ ይለቃል። ከለቀቀ በኋላ ምንድን ነው የሚያደርገው? Radio wave አለ ብያቸዋለሁ። ስለዚህ radio wave አብሮ ከ brain ኑ ጋር አብሮ አያችሁታል። ስለዚህ ምን ያደርጋል ማለት ነው? ወደዚህ ይለቃል። እነዚህ ከለቀቀ በኋላ ምን ያደርጋሉ ማለት ነው? Energy produce ያደርጋሉ። ማን? Brain ውስጥ ያሉት ፕሮቶኖች። ከዛ ከተቀጠረ በኋላ በ electric current አማካኝነት ወደ ኮምፒውተራችን መጥቶ እዚህ ጋር ይታያል ማለት ነው። አያችሁ ላይ። ስለዚህ ምንድን ነው ማለት ነው እዚህ ጋር በደንብ አድርጎ የሚያሳየው ነው። ሌላው ምንድነው የምንለው የ CT scan በደንብ አድርጋችሁ እንድትለዩ። ሌላው የ MRI እና የ CT ን scan ስንመለከት ልዩነታቸውን በዚህ ማወቅ ትችላላችሁ። ስለዚህ ለምንድን ነው MRI ለ brain የምንጠቀመው? In detail በሆነ መልኩ image ታይቶ የቱ ጋር ችግር እንዳለ መለየት ስለሚያስችለን ነው። CT scan ደግሞ ከኤክስሬ የበለጠ image በደንብ detail ያሳየናል። ግን ይሄኛው ብዙ ጊዜ አይታችሁ ከሆነ የቶሎ ወይ ነፍሰ ጡሮች ያሉት ከሆነ የዛ ህፃን እድገቱ ምን ላይ እንዳለ፣ ክብደቱ ምን አይነት እንደሆነ ምናምን ነገር ይነገራል። ወንድ ነው ሴት ነው የሚለውን ነገር የሚለዩበት ሁኔታ አለ። ስለዚህ የምንጠቀመው ለዛ ነው። ስለዚህ ይቺ ቪዲዮ አሁንም እደግምላችኋለሁ በደንብ አድርጎ ምን ያደርግልናል ማለት ነው፣ አሁን ያልኳችሁን ነገር ያሳየናል ማለት ነው። ስለዚህ በዚህ መሰረት ምንድን ነው ማለት ነው ይሄንን በደንብ አድርጋችሁ radiologist ኡ ነው ማለት ነው ያለውን body ይሄንን ምን ምን part የት ነው የተጎዳው ብሎ የሚያሳየን ከፊት ለፊት የምታዩት ይሄ ወደ ውስጥ ሲገባ ነው። Magnetic field ወደዚህ ይገባል፣ radio wave ወደዚህ ይገባል ይለናል። ስለዚህ radio wave ከማን ነው የሚመጣው ብለናል? ከ scanner ኡ ነው ማለት ነው። ከ scanner ኡ magnetic field ነው የሚመጣው ከማግኔቱ ነው። ከዛ ወደ ውስጥ ይገባል፣ radio wave ም አብሮ ይገባል። ከዛ በእነዚህ ሁለቱ አማካኝነት ምን ያደርጋል ማለት ነው? Energy produce እንዲያደርጉ ያደርጋቸዋል ማለት ነው የተለያዩ tissue ዎች በ brain ላይ። ስለዚህ እነዛ ደግሞ energy produce ስለሚያደርጉ energy ውን ደግሞ በማን አየች በ electric current አማካኝነት ሄደው የት ላይ ኮምፒውተራችን ላይ image እንዲፈጠር አድርገዋል ማለት ነው። Okay፣ ስለዚህ ጥሩ እይታ ጥሩ እንትን እንዳገኛችሁበት ተስፋ አደርጋለሁ። ወደ ቀጣዩ እንሂድ። Okay፣ ስለዚህ አሁን እንዳያችሁት ይሄን ነው፣ በዚህ መልኩ ነው የሚሰራው ማለት ነው። ስለዚህ በዚህ መልኩ ነው የሚሰራው እና ይሄን ነገር በደንብ አድርጋችሁ ምን ማድረግ አለባችሁ ማለት ነው፣ መያዝ አለባችሁ። ወዴት ለምንሄደው አሁን ወደ ኤክስሬ እንምጣ። ወደ ኤክስሬ እንምጣ። ወደ ኤክስሬ ስንመጣ የምንመለከተው እዚህ ጋር ምንድን ነው? X-ray images based on absorption X-ray as they pass through different part of patient body ይላቸዋል። ስለዚህ እዚህ ጋር ምንድን ነው ኤክስሬን አይታችሁ ከሆነ ብዙ ጊዜ የ traditional ኡ ወይም normal ኡን ወስዳችሁ ብትመለከቱ የሆነ የቆመ ነገር አለ። ሄዳችሁ እዛ ላይ ትደገፉታላችሁ፣ ያዙት ትባላላችሁ። ያን ስትይዙት ከዛ በኋላ ያነሳችኋል። ኤክስሬው ምን ላይ body ያችን ላይ በመልቀቅ ያ image እንዲፈጠር ያደርጋል። ግን image ሲፈጠር በሰውነታችን ላይ ያሉት body tissue ምን density ያቸው ይለያል አይደል? ለምሳሌ bone በጣም ጠንካራ ነው አይደል? ለስለስ ያለ ደግሞ የስጋችን ከዛ blood ኣችን vessels አየሻል። ስለዚህ እንደዚህ አይነት ነገሮች አሉ። ስለዚህ ከ body tissue ዎቹ density ያቸው የተለያየ ነው። Image የተለያየ መልክ ያሳያል። እና እዚህ ጋር እንደምታዩት ምንድን ነው የሚለን? ይሄው X-ray image are based on absorption of X-ray as they pass through what different part of patient body፣ በታማሚ body ላይ ነው። Different densities of body tissue allow us to see inside of the body by creating of shadow gram ማለት ነው። አይቻል። ስለዚህ በተለያየ shadow በመፍጠር ምን ያደርገው density የተለያየ ስለሆነ shadow የሚፈጥረው የተለያየ ነው ማለት ነው። ለምን bone ን ብትሆን ቢነሳ አሁን በጣም ነጭ ነው የሚሆነው። ለምሳሌ lung ሳምባችን ብትወስዱ ደግሞ ምን ሆኖ ሊያሳይ ይችላል? White ሆኖ የሚያሳይበት፣ dark ሆኖ የሚያሳይበት ሁኔታ አለ። ስለዚህ ይሄን ሁላ የኤክስሬው ነው ማለት ነው። ከዛም ይላችኋል እዚህ ጋር body composed of tissue contains many different element ይላል። Yes, different element ለምንድን ነው? የ bone element እና የስጋችን የ body ን ብትወስዱ የተለያየ ስለሆነ በዛ vary ያደርጋል። ስለዚህ instead of this variation atomic number ኡ ምን ያደርጋል ማለት ነው? Vary ያደርጋል። Number of protons nuclei በዛው ይለያያል። ይሄም ማለት the higher of atomic number, denser element, more effective X-ray is block ይሆናል። አይ ስለዚህ atomic number ኡ ከጨመረ denser ከሆነ dense of element ከሆነ ምን ያደርጋል ማለት ነው? Block ያደርገዋል ማለት። ስለዚህ ያ block ደግሞ ምን ላይ ነው የሚሆነው የሚወስደን ማለት ነው? አጥንታችን ላይ ነው። ያ ምን ስለዚህ ምን ይላችሁ for example ይልና when X-ray streak of calcium in cortical bone ላይ is block ይሆናል ይለናል። And radiography of image of bone is appear white ይላቸዋል። ስለዚህ radiography ው image ኡ ሲያሳይ የሚያሳየው በምንድን ነው? White ነው። ከዛ ኤክስሬ ብለን streak less dense element like nitrogen, it is pass all the way of through ይለናል። ከዛ ምንድን ነው? Therefore the air of contains lag ዩት air lag ስለሚይዝ will appear darker ይላቸዋል። አይቻልስ darker approach block of an radiography image ይላቸዋል። ይሄ አሁን ያልኳቸው ነው። ከዛ ምንድን ነው? When fracture extend of through bones, fracture line of will dark ይሆናል። ከዛ while is intact bone with remains white ይሆናል ስለና ስለዚህ white እና dark ነው የሚያጋጥመን ማለት ነው በምስሉ ላይ በኤክስሬ ላይ። Okay፣ ስለዚህ ያንን ነው የሚያሳየን። ስለዚህ ይሄ ነው። Okay፣ ከዛ ወዴት ነው የምንሄደው? የኤክስሬውን ከጨረስን በኋላ የኤክስሬውን ከጨረስን ወዴት ነው የምንመጣው? ይሄን የኤክስሬውን አየናል። ከዛ ወዴት ነው የምንሄደው? Clinical ላይ ነው የምንመጣው። Clinical ይሄ የኤክስሬው ላይ ስትመጡ እዚህ ጋር ቅድም ስናወራ የነበረውን እዚህ ጋር እንረዳ። ይሄ during ይሄ የሚለምን during regular X-ray procedure ላይ ስትመጡ stationary machine ነው አይደል? Stationary machine sends X-ray through the body of making single shadow picture ይላቸዋል። ስለዚህ single shadow ይወስዳል ብለናል። ስለዚህ ምንድነው? Stationary machine ሄድን ተደግፈን ነው አይደል የሚያነሳ ያለው ለዛ ነው። ነገር ግን ሁለተኛው ላይ ስንመጡ ይሄ computer tomography የሚባለው ግን ወይም CT scan ብለን የምንጠራው ግን use computer rotating X-ray machine through make to make many successive image called tomography ይለናል። ስለዚህ ይሄ CT scan ከ normal X-ray ው የሚለየው በምንድን ነው ማለት ነው? ከ normal X-ray የሚለየው ምንድን ነው? Magnetic field በመልቀቅ ዙሪያውን rotate እያደረገ ነው ማለት ነው የእኛን image in detail የሚያነሳው። ይሄኛው የ normal X-ray የምንለው ግን directly ፊት ለፊት ብቻ ነው የሚያነሳው፣ በአንድ direction በአንድ way ብቻ ነው የሚያነሳው። ያ ግን 360 ዲግሪ እየተሽከረከረ የሰውነታችን part body ምን ያደርጋል ማለት ነው? ያነሳል። እና ይሄ ሁለቱ ልዩነት CT scan እና ኤክስሬ የምታዩት በዚህ ነው ማለት ነው። ስለዚህ ይሄ CT scan simultaneously the position እዚህ ጋር እንድትይዙልኝ የምፈልገው ይችን make many successive image in CT scan, we call it tomography ይባላል። ስለዚህ በተከታታይ ብዙ ፎቶዎችን የሚያነሳው rotate እያደረገ የሚነሱት image ኦች ምን ተብሎ ይጠራሉ? Tomogram ተብሎ ይጠራሉ። ይህን ነገር እንዳትረሱ። ከዛ ይሄንን ምን ይላችኋል? CT scan is X-ray source of detect rotating simultaneously opposite direction አየቻል opposite direction as showing figure ይላችኋል። ስለዚህ 360 ዲግሪ እየተሽከረከረ Image ን ያነሳል simultaneously at same time እያለን ነው ማለት ነው። ከዛ ምንድን ነው motorized table move the patient through the circular open CT images are system ይለና as the patient pass through the CT image system source X-ray rotates around inside of circular open ይለና while detect on other side of patient record X-ray exit section of patient body being radiated ይለናል። ስለዚህ እዚህ ጋር ምንድነው CT scan የምንለው image provide detail information ነው than ከማን ከ normal ኡ in detail ይሰጠናል። ለዛ ነው ብዙ ጊዜ ከ X-ray CT scan ቢሆን የተሻለ ውጤት እናያለን የሚባለው እና ይሄን ነገር እዚህ ጋር እንዳትረሱ። Okay፣ እዚህ ጋር ከመግባቴ በፊት አንድ ነገር ልጨምርላችሁና ሊሂድ ማለት ነው። እዚህ ላይ አንድ ነገር ልጨምርላችሁ። እዚህ ጋር የምጨምርላችሁ ነገር ምንድን ነው? የዚህኛውን እዚህ ጋር የማሳያችሁ ምንድን ነው ማለት ነው። አንድ ቪዲዮ ሊገልጽላችሁ ይሄንን በደንብ እንድትረዱት አንድ ቪዲዮ እዚህ ጋር ላምጣላችሁ። ምንድን ነው ይሄንን ላሳያችሁ። አሁን ቅድም ስንል የነበረውን እንመልከት። ይሄንን ይዩት። ምንድን ነው ይሄ? አሁን ያልኳችሁን CT scan ብለን እንዴት እንደሚሰራ አሁን 360 ዲግሪ ይሽከረከራል ብለናል አይደል? ስለዚህ 360 ዲግሪ ስለሚሽከረከር ይሄን በምን መልኩ ነው እንትን የሚለውን ነገር ለማሳየት ነው። አሁን ይዩት፣ በደንብ አድርጋችሁ አስተውሉት፣ በደንብ አድርጋችሁ ይዩልኝ። ስለዚህ ይሄ አያችሁ አይደል? ስለዚህ ይሄ የምነሳው body ነው ወደታች ዘርዝሮ ያሳየን። ከዛ 360 ዲግሪ ይሽከረከራል እያለ ነው፣ አያችሁ አይደል? ስለዚህ እዩት። ስለዚህ ምንድነው እዚህ ጋር ያለው bone ሲሆን ጠቆር አድርጎ ያሳየናል ብለናል። ስለዚህ air የተሞላ ከሆነ ምን ያደርጋል? ምን አድርጎ ያሳየናል? Dark አድርጎ ያሳየናል ብለን አያችኋል። ስለዚህ ይሄ body in detail አድርጎ ነው የሚያሳየው። አሁን እንዴት እንደሚያነሳ ትመለከታላችሁ። አሁን ምን ያደርጋል? Ray ይለቃል ማለት ነው። ስለዚህ ኤክስሬ ይለቃል። ይሄ ኤክስሬ ማላይ ነው body ላይ ነው የሚለቀቀው ማለት ነው። አይሻ body ላይ ሰውነት body ላይ ነው የሚለቀው። ስለዚህ ይሄ እጃችን ላይ ችግር ካለ አሁን ደግሞ ሙሉ body ላይ ሲሆን ደግሞ አይሻ እየተሽከረከረ ምን ያደርጋል ማለት ነው? Scan ያደርጋል። ይሄ ውስጥ የሚገባው እየተሽከረከረ ነው የሚያነሳው ማለት ነው። አሁን normal እንዲታዩት ይሄ ተቀምጧል። አዩ ስለዚህ እየተሽከረከረ ምን ያደርጋል ማለት ነው? ሁሉም ሰውነት body ያችንን ምን ያደርጋል? Simultaneously በ same time ምን ያደርጋል ማለት ነው? ሁሉም body ምን ያደርጋል ማለት ነው? ያነሳል። እና ይሄንን ነው ቅድም 360 ዲግሪ rotate እያደረገ የተለያዩ image successful image ያነሳል የሚለን ይሄንን ነው ማለት ነው። Okay፣ ከዛ ሲቀጥል ወዴት ነው የምንሄደው? Clinical use of sound ወይም stethoscope የሚባል አለ። ይሄ stethoscope and ultrasound ነው የሚለን። እኛ የምንመለከተው ለዛሬ ስቴቶስኮፕ አይተን እንጨርሳለን። ስቴቶስኮፕ የሚባለው ምንድን ነው? ዶክተሮች የሚጠቀሙበት ይሄን picture ኡ ላሳያችሁ። ይሄ ነው ስቴቶስኮፕ የሚባለው። ይሄ ስራው ምንድን ነው? የሰውነታችን body በዚቺ bell በምትባለው ወይንም ደውል በምትመስለዋ በእሷ ምንድን ነው ማድረግ ሰውነታችን body ያችንን እየዞሩ ከቦታ ቦታ እያንቀሳቀሱ እየነኩ ምን ያደርጉታል ማለት ነው? የሰውነታችን part ድምፅ ይሰማሉ። ለምሳሌ የ heart beat ኣችንን ከዛ ያተነፋፈሳችንን ሁኔታ ምን ያደርጋሉ? ለይተው ድምፁን በመስማት ድምፁን አይተው ይሄ ነው በሽታው፣ ይሄ ነው ችግሩ እያሉ ምን ያደርጋሉ ማለት ነው? የተለያዩ medical ሕክምና እንዲሰጡ ያደርጋሉ። እና ይሄንን ነው የሚለን። ስለዚህ ይሄንን ነው እዚጋ እያወራልን ያለ ነው። እና እዚጋ ስትመጡ የሚላችኋል the most familiar clinical use of sound is the analysis of the body of sound አይሻል። Body ድምፅ በመስማት ስቴቶስኮፕ ምን ያደርጋል? ይሄን ስራ ይሰራል። ስለዚህ this instrument consist of small bell shape፣ ከቅድም ያልኳችሁ shape bell shape ደውል የሚመስል shape ያለው አለ። Cavity touch አለው፣ flexible tube አለ። ስለዚህ ያን የምንሰማው ድምፅ የሚሄድበት ደግሞ በዚህ በምታዩት በምንድን ነው ማለት ነው። በዚህ ምንድን ነው tube ትቦ ድምፁን ሰምተን በዚህ ልክ headphone earphone ምንለው አለ አይደል? በሱ አማካኝነት ድምፁን እንድንሰማ ይሆናል ማለት ነው። እና እዚህ ጋር የሚያሳየን እሱ ነው ማለት ነው። ስለዚህ flexible tube የሚለን አሁን ያሳየኋችሁ ነው። Bell is place of the skin over source of body አየሰለ በሰውነት ክፍላችን ላይ እያዟዟሩ ምን ያደርጋሉ? እያንቀሳቀሱ ድምፅ ይሰማሉ። የማንን? የ heart beat ኣችንን፣ የ lung ኣችን ወይም የአንጀታችንም እንደዚህ አይነት ነገሮች ተያይዞ ያሉትን ድምፆችን እንድንሰማ ያደርጋሉ ማለት ነው። ስለዚህ the sound them conducted by pin the ear of the exam Evaluating the function of the organ። ስለዚህ የእያንዳንዱን function organ በዚህ ስቴቶስኮፕ በተባለው ድምፁ በመሰማት ብቻ ይለያሉ። ከለዩ በኋላ ምንድን ነው የሚያደርጉት ማለት ነው? የዛ ሰው በሽታ ወይም ምንነት ምን ያደርጋሉ? ይሄን አርግ፣ በዚህ መልኩ treat አድርገው የሚል ነገር ይሰጣሉ። ስለዚህ ይሄን stethoscope discover ያደረገው፣ develop ያደረገው ምንድነው? French scientist ወይም physicist ነው። ስለ ላኒክ እየተባለ ነው ማለት ነው። እና ምስሉ እንደምታዩት ይሄ ነው። ሌላው እዚች ጋር ያለችው statement ምንድነው የሚለን? Stethoscope is can be used to listen ይላቸዋል። Listen sound made by what? በማን ድምፅ የሚወጡት ማለት ነው። በ heartbeat ኣችን ድምፅ የሚወጡ፣ በሳምባችን፣ በእንጭናችን as well as blood flow in artery and vein። ስለዚህ ምን ወሳጅ፣ ደም ወሳጅ እና ደም መላሽ ምንለው አለ አይደል? ስለዚህ ደም ወሳጅ እና በደም መላሽ ላይ ያሉትን ድምፆች በመስማት ይሄ ይሄ ነው ችግሩ በማለት ሕክምና አገልግሎት ይሰጣሉ። አይተል። ስለዚህ በተጨማሪም በጣም ወሳኛው point ደግሞ ይች ነች። Stethoscope can detect sound wave of frequency range from 10 up to thousand of hertz ማለት። ስለዚህ hertz measurement of sound ነው። ስለዚህ ከ10 እስከ ድረስ እስከ 1000 ድረስ፣ እስከ thousand ድረስ ነው ማለት። ስለዚህ ከዛ የበለጠ ከሆነ ወይም ከዛ ያነሰ እንደዚህ አይነት ነገሮች ካጋጠሙት ምን ያደርጋል ማለት ነው? በዚህ መለየት ስለሚያስችል ሌላ ሕክምና አገልግሎት በሌላ በዚህ ታይ ምናምን የሚል ነገር ይህ ይመጣል ማለት ከዚህ ማሽን beyond ስለሆነ ማለት ነው። ስለዚህ ሕክምና ላይ በዚህ አይነት መልኩ ሕክምና ሁልጊዜም እንወስዳለን ማለት ነው። Okay። ስለዚህ የዛሬው ትምህርታችን ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like፣ comment፣ subscribe ማድረጋችሁን፣ አስተያየት comment መስጠታችሁን አትዘንጉ እያልኩ በሚቀጥለው በአዲስ ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ። በዚህ እግረ መንገድ የምነግራችሁ ምንድን ነው፣ የዚህ channel search ስታደርጉ YouTube ላይ Mister.A.16 በ capital ም በ small letter ብጽፉት ቪዲዮ list ኦችን፣ playlist ኦችን ሁሉንም ያመጣላችኋል። በዛ አይታችሁ መማር ትችላላችሁ። የሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻው ነው፣ bye bye።